በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። የ18ኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። የዕብራውያን መልእክት ምዕራፍ 6 ቁጥር 10 ላይ ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። እናመሰግንሃለን፣ እናከብረሃለን። በማሰብህ መዘንጋት፣ በመስጠትህ መንጠፍ፣ በሕልውና መታጣት፣ በፍቅርህ ወረት የለብህምና ጌታ ሆይ እናመሰግንሃለን። ስለዚህ ማለዳ ስለ በጎ በረከትህ ሁሉ ታላቁ ስምህ የተባረከ ይሁን። ባሪያዎችህን በመልካም ስላሰብከን፣ በድህነት ኪዳን ውስጥ ደግሞ ስለጠቀለልከን፣ ያንተ ነገር ይጥመን ዘንድ ጆሮቻችንን ስለከፈት፣ ልባችንን ስላቀና ብሩክ ስምህ የተባረከ ይሁን። ጌታ ሆይ ይህንን ሰዓት ደግሞ ተከራክረ ተዋግተ ምርኮ አድርገህ ስለሰጠኸን እናመሰግንሃለን። ከአንተ እንደምንሰማ ሆነን በትህትና እንድንቀመጥ ክቡር ቃልህንም ለመስማት የበቃን እንሆን ዘንድ ከጣራችንም በታች ትገባ ዘንድ ከበደላችንና ከኃጢአታችን ሁሉ በደምህ እጠበን። ምስጢርን የምትገልጥ አምላክ ዛሬም በሰማይ ስላለ ዛሬም ስለምትናገር እንድትናገረን እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ጊዜ ቁጥር 9 ላይ ያለውን ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል የሚለውን በሚገባ ተነጋግረናል። የዕብራውያን ክርስቲያኖች ከደረሰባቸው ነቀፋ፣ ከደረሰባቸው መገፋት፣ ከደረሰባቸው መገለል የተነሳ ከክርስቶስ ሙሴን ከወንጌል ኦሪትን እየመረጡ ወደ ኋላ እያፈገፈጉ ነበረ። መከራ፣ ፈተና አንዳንድ ሰዎችን የበለጠ ያጠነክራቸዋል። አንዳንድ ሰዎችን ደግሞ ከስር ሊነቅላቸው ይታገላቸዋል። መከራና ፈተና በውስጣችን የሰጠነው ትርጉም ነው ሊያጸናንም ሊያናውጸንም የሚችለው። መከራና ፈተና በውስጣችን የሰጠነው ትርጉም ነው ሊያናውጸንም ሊተክለንም የሚችለው። አንድ አይነት ሰዎችን አንድ አይነት ፈተና እኩል ማንነት አያጎናጽፋቸውም። አንዳንዶችን እንደ ገለባ ይበትናቸዋል፣ አንዳንዶችን ደግሞ ያጸናቸዋል። መከራና ፈተና አንዳንዶችን ንፋስ ዛፍን አዘን ብሎት ካለፈ በኋላ ቀና እንደሚለው አንዳንዶችን ትንሽ ዘንበል ያደርጋቸዋል፣ ግን መልሰው ወደ ነበሩበት፣ መልሰው ወደ ቁመናቸው፣ መልሰው ወደ መሰረታቸው ይገኛሉ። ስለዚህ መከራና ፈተና በውስጣችን የምንሰጠው ትርጉም ማንነታችንን ይቀርጸዋል። መጽሐፍ ቅዱሳችንን ስናነብ ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መሰደድ ክብር ነው።
አስተዛዛኝ የምንመኝበት ጉዳት አይደለም፣ ክብር ነው። የሱ የመሆናችን ምልክት ነው። ዓለም የሚወደው ዓለም የሚያከብረው ወገኑን ነው። ስለዚህ ዓለም ከጠላን፣ ዓለም ከገፋን የዓለም ወገን አይደለንም ማለት ነው። መከራና ፈተና ከዚች ዓለም ጋራ የተፈታንበት፣ ከዚች ዓለም ጋራ የተለያየንበት፣ ፊርማ የተቀደደበት ስነ ስርዓት ነው። እግዚአብሔር ይመስገን። የምንገፋው ሁልጊዜም የማንፈልገውን ነው። ዓለሙ ከገፋን አይፈልገንም ማለት ነው። ዓለሙ ከገፋን ይሄ ክርስቶስ የሚባል የነካው ሰው እንደገና የኔ አይሆንም ብሎ ተስፋ ቆርጦብናል ማለት ነው። ዓለሙ ገና የሚያባብለን ከሆነ ገና በማመንታት ነው ማለት ነው ከጌታ ጋር ያለ ነው። ዓለሙ ገና የሚያቆላምጠን ከሆነ በፈረቃ ነው የምንሰራው ማለት ነው ለጌታና ለዓለም። ስለዚህ ከዓለሙ ፍጹም ለመለየታችን ምልክቱ መስቀሉ ነው። መስቀሉ ነው። መቼም የመጽሐፍ ቅዱስ ቃሎችን የዘላለም መልእክቶችን ስናያቸው ለስጋዊ አተረጓጎም ምቹ አይደሉም፣ ምቹ አይደሉም። ሲያመሰግኗችሁ ወዮላችሁ ነው የሚለው። ሲነቅፏችሁ ደስ ይበላችሁ ነው የሚለው። ተቃዋሚዎች በዝተውብኛል ነው፣ የወንጌል በር ተከፍቶልኛል ነው የሚለው። ተቃዋሚ ሲበዛ እንደ ሂሳቡ የወንጌል በር ይዘጋል፣ እዚህ ደግሞ ይከፈታል ነው የሚለው። የእግዚአብሔር ቃል በስሌት ከለካችሁት አይገጥምላችሁም፣ ሳፊ አይመጣም። ለእምነት ግን ምቹ ነው። እግዚአብሔር ይመስገን። ስለዚህ በክርስቶስ ስም የምንቀበለው መከራና ፈተና ለተቀባዮቹ የመዳናቸው ምልክት ሲሆን ለሚያቀብሉት ለመስቀል አሸካሚዎች ደግሞ የጥፋታቸው ምልክት ነው። የጥፋታቸው ምልክት ነው። መቼም መከራና ፈተና የክርስትናው መገለጫ ባህሪው ነው። ባህሪው ከሆነ አደጋ አይደለም። ስለዚህ መደንገጥ አይገባንም። መገለጫው ነው። ሰው የሚባለውን ፍጡር በዚህ ዓለም ላይ የምታገኙት በነፍስና በስጋ አቋም ነው። ባህሪው ስለሆነ ክርስቶስን የምናገኘው በዚህ ዓለም ላይ ከመስቀል ጋር ነው፣ ከስደት ጋር ነው፣ ከነቀፋ ጋር ነው። ስለዚህ ጌታን በመከተላችሁ ምን ያህል ተወደድኩ ሳይሆን ምን ያህል አጣው ብላችሁ መዝኑት። የሱ ፍቅር የዓለምን ጥላቻ ያስንቃል። እግዚአብሔር ይመስገን። ወገኖቼ ከሞት የማያድን ፍቅርን ፍቅር ብላችሁ አትጥሩት። የሱ ፍቅር ከሞት ያድናል። የሱ ፍቅር የሞትን ባህር ያሻግራል። የሱ ፍቅር ከሞት በኋላ ቀጠሮ ይሰጣል። የሱ ፍቅር ለዘላለም ሙሽራ አድርጎ ይኖራል። እግዚአብሔር ይመስገን። ዛሬ በዚህ ዓለም ላይ የክርስቶስ ቤተክርስቲያን ምንድናት ተብሏል? ሚስት ናት ተብሏል። ሚስት ታጋይ ነች። ጓዳዋ እንዲሞላ፣ ስብራቷ እንዲጠገን፣ ልጆቿ እንዲያድጉ ታጋይ ነች። ሚስት ሆና የምትኖር ቤተክርስቲያን በመጨረሻው ቀን ሙሽራ ትሆናለች። በዚህ ዓለም ላይ ሙሽርነት ይቀድማል፣ ትግል ይከተላል። በጌታ መንግስት ግን ትዳር ይቀድማል፣ ሙሽርነት ለዘላለም ይቀጥላል። እግዚአብሔር ይመስገን። ስለዚህም ዛሬ እንታገላለን ራሳችንን ለመግራት፣ ሌሎችን ወደ እውነት ለማምጣት፣ ልጆችን በዘላለም ሐሳብ ለመቅረጽ የምንታገል ሚስቶች ነን። ጌታ ሲመጣ ግን ዘላለማውያን ሙሽሮች ነን። ሙሽርነት በዚህ ዓለም ላይ ግማሽ ቀን ነው። በዛኛው ዓለም ግን በማይመሽ ቀን ለዘላለም ሙሽሮች ነን። እግዚአብሔር ይመስገን። ዛሬ በዚህ ዓለም ላይ የምንፈራው ጨለማ የምንለው ነገር፣ ብርሃን ሲመጣ ደግሞ ትንሽ እፎይ የምንልበት ስጋት፣ በመጨረሻው ቀን ኢየሱስ ክርስቶስ የንጋት ኮከብ ሆኖ ሲመጣ ለዘላለም የሚቀጥለው እንደነጋ ነው። ምክንያቱም እሱ የንጋት ኮከብ ጨለማና ብርሃን ሲላቀቁ የሚታይ ነው። ኢየሱስ ክርስቶስ የሚመጣው ጨለማና ብርሃን ሊገናኙ ሲሉ፣ ጨለማው አልፎ ብርሃን ሊበሰር ሲል ኢየሱስ ክርስቶስ የንጋቱ ኮከብ ሆኖ ይመጣል። ያቺ ቀን ስለማትመሽ ለዘላለም የምትቀጥለው ብርሃን ናት። ጨለማችን አይደለም የመጨረሻው ቀን። የመጨረሻው ቀን የማይመሸው ቀን ነው። የመጨረሻው ቀን የማይጨልመው ብርሃን ነው። እግዚአብሔር ይመስገን። ስለዚህ በዚህ ዓለም ላይ ብዙ ፈተናዎች፣ ብዙ ትግሎች፣ ብዙ መከራዎች ይኖራሉ። ይሄ ድንቅ አይደለም፣ ድንቅ አይደለም ወገኖቼ፣ ድንቅ አይደለም። ባህሪው ነው፣ መገለጫው ነው። ኢየሱስ ክርስቶስ ማለት መስቀልና ክብር ነው። ክብር ብቻ አይደለም፣ መስቀልም ነው። መስቀል ብቻ አይደለም፣ እንደገና ትንሣኤም ነው። መቼም የሚበልጠውን የያዘ የሚያንሰውን አጣው ብሎ አይከፋም። እኛ የያዝነው የላቀውን የዘላለም ሕይወት ነው። ስለዚህ የዚህ ዓለም ክብር፣ የዚህ ዓለም ጥቅም፣ የዚህ ዓለም ምቾት፣ የዚህ ዓለም አቦ አቦ መባል፣ የዚህ ዓለም ወንበር መለቀቅ ብዙም ለኛ ጠቃሚ አይደለም፣ ጠቃሚ አይደለም። ምክንያቱም የያዝነው የዘላለምን ሕይወት ነው። በዚህ ዓለም ላይ ያሉት ክብሮች ሁሉ ቢደመሩ ጌታ እኛን ለአንድ ደቂቃ ያከበረበትን ክብር አይሞሉም። በዚህ ዓለም ላይ ያለ ብልጥግና ሁሉ ቢሰባሰብ ጌታ ለእኛ የሰጠን አንዱን ጸጋ ያህል እንኳ አይሆኑም። በዚህ ዓለም ላይ በዘመናችን ሁሉ የምንቀበለው መከራና ፈተና በመንግስተ ሰማያት የአንድ ቀን አይደለም የአንድ ደቂቃ ደስታ የሚካስ ነው። ስለዚህ ነው ከምንቀበለው ክብር የተነሳ ክብር አንጻር መከራችን ቀላል ነው የሚለው፣ በጣም ትንሽ ነው። እግዚአብሔር ይመስገን። አዎ ብናገለግልም የምናገለግለው 80 ዓመት ነው። የምንገለገለው ግን ለዘላለም ነው። ብንፈተንም የምንፈተነው 80 ዓመት ነው። እንኳን ለዛሬ ፈጣን ቀን ይቅርና 80 ዓመት ነው የምንፈተነው። የምናርፈው ግን ለዘላለም ነው። ጥሩ፣ ዛሬ ወደ ቁጥር 10 እንግባ። እግዚአብሔር ቅዱሳንን ስላገለግላችሁ እስካሁንም ስለምታገለግላቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። መልእክቱ የተግሳጽ መልእክት ነው። የዕብራውያን መልእክት የተግሳጽ መልእክት ነው። የማስጠንቀቂያ መልእክት ነው። ሐዋርያው ግን በዚህ ነገር ጎደላችሁ ማለት በሁሉም ነገር ጎደላችሁ ማለት አይደለም፣ አይደለም። ታስታውሱ እንደሆነ በዘካርያስ 3 ላይ ታላቁን ካህን ኢያሱን ማን ከሰሰው? ሰይጣን ከሰሰው። እግዚአብሔር ራሱ ሰይጣንን እግዚአብሔር ይገስጽህ አለው። ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ አለው። በዚህ ጊዜ ምን አለ ጌታ? እድፋሙን ጥምጥም ቀይሩለት አለ። ኢያሱ በእርግጥም እኮ አድፏል፣ ጥምጥሙ ቆሽሿል። ጌታ ግን በጠላት ፊት ተከራከረለት። በኢያሱ ፊት ደግሞ ጥምጥሙን ቀይሩለት አለ። ከዛ ምን አለ? ይህ ሰው ይህ ኢያሱ ከእሳት የተነጠቀ ትንታግ አይደለም ወይ? ትንታግ ምንድን ነው? የእሳት ጉማጅ ነው። አንዳንድ ጊዜ ከእቶን እሳት ውስጥ ቡጭቅ ብሎ የሚሄድ እሳት አለ። ተከትላችሁ ካላጠፋችሁ እዛ ጋር ያቀጣጥላል። ምን ማለት ነው? እዚህ ቦታ ቢጎድል እዛ ቦታ መጀመር የሚችል ትንታግ ነው። እዚህ ቦታ ስላጣኸው የጠፋ አይደለም፣ ተጎርዶ የበረረ እሳት ነው። እዛም ጋር እንደገና ያቀጣጥላል። እግዚአብሔር ይመስገን። ለካ ጌታ ያለው ሁል ጊዜ ሁሉ ቦታ በሁሉ ሰዓት መጀመር ይችላል። አንድ ነገር ላይ ማቆም ሁሉም ነገር ላይ ማቆም ማለት አይደለም። ክርስቲያን ሁለመናው እሳት ነው።
እዚህ ጋር ቢጎድል እዛ ጋር ይቀጣጠላል። እዚህ ጋር ቢያቋርጥ እንደገና ይጀምራል። እግዚአብሔር ይመስገን። እግዚአብሔር ለልጆቹ የሰጠው ትልቅ እድል ምንድነው ስንል እንደገና ነው። እንደገና አንደኛ፣ እንደገና ሁለተኛ፣ እንደገና ሶስተኛ፣ እንደገና አስረኛ አይደለም። እንደገና የማያቋርጥ እድል ነው። እንደገና ከቁጥር ውጭ ነው። ምክንያቱም ቁጥር የለሽ ደካማዎችን ቁጥር በሌለው ምሕረት ካልተቀበለን ሰው ሆነን ልንቀጥል አንችልም። እግዚአብሔር ይመስገን። እነኚህን ሰዎች ከገሰጸ በኋላ እንደገና ያባብላቸዋል። የጌታ ተግሳጽ ተግሳጽ ብቻ አይደለም፣ እንደገና ማባበያ አለው። ወዳጆቻችሁ ሲቆጧችሁ፣ ሲገስጿችሁ ቀጥሎ የሚመጣው ካሳው ይበልጣል፣ ማባበያው ይበልጣል። ምክንያቱም ዓላማቸው እናንተን ማሳጣት አይደለም፣ እናንተን ማቅናት ነው። ወንድም ቢበድል አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማ ገንዘብ አደረግከው ነው የሚለው። ምን ማለት ነው? ቢሰማ አተረፍከው አይደለም የሚለው። አንተ አተረፍክ፣ እሱ አይደለም ያተረፈው። ወንድምህን አተው ነበረ፣ ዛሬ ወንድም የለሽ ሆነህ ነበረ። እግዚአብሔር ረዳህና ወንድምህ እንደገና ገንዘብ ሆነ። እኛ ስንመክር ሰው የጠቀምን ነው የሚመስለን፣ አይደለም። ያንን ወንድማችንን ከማጣት ከመክሰር ድነናል ማለት ነው። በእንዲህ ያለ ፍቅር የሚገስጽ አምላክ ስንመለስለት ካሳውን ይጨምራል። እግዚአብሔር ይመስገን። ስለዚህ ባለፈው ሳምንት እንዳየነው ጌታ ያደረገላቸውን መጀመሪያ ገለጠ። ከዛ በኋላ ለጌታ ያደረጉትን አይረሳም። እግዚአብሔር አይረሳም። ዛሬ የደከሙ ሊኖሩ ይችላሉ። ዛሬ ከመንፈሳዊ ዓላማ የተፈናቀሉ ሊኖሩ ይችላሉ። ዛሬ ከአገልግሎታቸው የወደቁ ሊኖሩ ይችላሉ። ዛሬ ለእግዚአብሔር ጀርባቸውን ሰጥተው ሊሆን ይችላል። ዛሬ በብዙ ነገር ደክመው ሊሆን ይችላል። እግዚአብሔር ግን የአንድ ቀን አገልግሎትን አይረሳም፣ አይረሳም። እንኳን እግዚአብሔር ጨዋ ሰው እንኳን አይረሳም። በዛሬ ክፉ ቀን ላይ ብቻ የሚመዝን ክፉ ሰው ነው። መልካም ሰው የትላንቱን መልካም ቀን ያስባል። መልካም ማለት መልካሙን የሚያስብ ነው። ክፉ ማለት ደግሞ ክፉን የሚያስብ ነው። እግዚአብሔር መልካም ነው፣ መልካም ነው። ዛሬ በዓላማቸው አልጸኑ ይሆናል። ነገር ግን ዓለም ለምን ብለው አንድ ቀን የወሰኑባትን ያችን ቀን እግዚአብሔር ያስባል፣ ያስባል። ሰዎች እንደዚህ አስበውልናል። መልካሞች እንደዚህ አስበውልናል። እግዚአብሔር የአንድ ቀን መልካምነታቸውን ብቻ አይደለም፣ ለነሱ የደከመውንም ድካም ያስባል። እኛ ከቤተ ክርስቲያን አንድ ሰው ሲወጣ ምንድን ነው የሚባለው? ከሳር ክዳን ቤት አንድ ቢመዘዝ አያፈስም ነው የምንለው። አንድ ሰው ሲወጣ አልነው፣ 10,000 ሰው ሲወጣ አልን፣ 7 ሚሊዮን ሕዝብ ሲቀነስ ይሄን የተባለው። ጌታ ግን ያፈሳል ነው የሚለው። ለአንድ ሳር ግድ ይለዋል። አንዱን አድራሻ አድርጎ የመጣ አምላክ ነው። እሱ አይረሳም፣ አይረሳም። የአንድ ቀን ፍቅርን አይረሳም። አለመርሳቱ የደረሰልን ብዙዎች ነን። አለመርሳቱ እንደገና ያቆመን ብዙዎች ነን። እግዚአብሔር ይመስገን። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። በዚህ ቃል ውስጥ እግዚአብሔርን እስቲ አስቡት። እግዚአብሔር ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም። ስለዚህ እግዚአብሔር ያደረግነውን አይረሳም። ለሌሎች ያደረግነውን መልካም ነገር ለእኔ ነው ያደረጉት ብሎ ነው እግዚአብሔር የሚያስበው። ለሌሎች ያደረግነውን ቸርነት ለእኔ ነው ያደረጉት ብሎ ነው እግዚአብሔር የሚያስበው።
እግዚአብሔር አይረሳም፣ አይረሳም። የምናደርጋቸው እያንዳንዱ በጎ ነገር በእግዚአብሔር ፊት ዋጋ አለው፣ ሽልማት አለው፣ የክብር አክሊል አለው። የእግዚአብሔርን ትእዛዝ በረከት ይከተለዋል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። በዚህ ክፍል ላይ እሺ ብትሉ ምን ይመስላችኋል? ከላይ ከላይ ኃጢአታችሁ እንደ አለላ ብትሆን እንደ ደም እንደ አለላ ብትሆን እንደ ባዘቶ ትጠራለች እያለ ነው። እዚህ ክፍል ላይ እሺ ብትሉ የተባለው ለንስሐ ልባችሁ ፈቃደኛ ቢሆን ነው። ስለዚህ በእግዚአብሔር ፊት ንስሐ መግባት በራሱ መታዘዝ ነው። እሱን ይቅርታ መጠየቅ በራሱ ፍሬ ነው። እግዚአብሔር አይረሳም። ክብር ለስሙ ይሁን። ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው። እነኚህ ሰዎች ልባቸው እየሸፈተ ቢሆንም ያላቋረጡት አገልግሎት ግን ነበረ። ልባቸው የተባረደ ቢሆንም ያላቋረጡት አገልግሎት ነበረ። አንዳንዴ ልባችን ያመነታል፣ ልባችን ተስፋ ይቆርጣል። ለይሉኝታ ዘምረን ተባርከን እንወርዳለን። ለይሉኝታ ሰብከን ተሞልተን እንወርዳለን። እግዚአብሔርን አላየንም፣ ጎረቤት ነው የፈራ ነው። እግዚአብሔር ግን ስንወርድ ሞልቶ አሟልቶ። ሰዎች ዛሬ የሚያጽናና ቃል ንገሩን ይሉናል። እጅግ ተሰብረን እጅግ ጎለን ሙሉን ይሉናል። በይሉኝታ እንሰብካለን፣ ስንጨርስ እኛም እንሞላለን። እግዚአብሔር ይመስገን። አዎ የእግዚአብሔር ቃል የሚሰራው በአቅማችን መጠን አይደለም፣ በራሱ አቅም ነው። በራሱ አቅም ነው። በሁኔታችን ላይ ቢሆን የእግዚአብሔር የቃሉ ኃይል የተወሰነው የማይሰራበት ቀን ብዙ ነበረ። ደክመው የሚያሳድዱ ነበር ይላል እዚያ መጽሐፈ መሳፍንት ምዕራፍ 8 ስታነቡ ደክመው የሚያሳድዱ ነበር። የእግዚአብሔር ሰራዊት ደክሞ የሚያሳድዳል። ደክሞም ስጋት ነው። ጠላቶች ይሰጉናል፣ ይፈሩናል፣ ይከማቹብናል። ግን ደክመናል እኮ። የእግዚአብሔር ሰራዊት ደክሞም ያስፈራል። እግዚአብሔር ይመስገን። ምክንያቱም ወገኖቼ አምላካችን ከኛ ጋር ያለው ጌታችን ለኛ ከሚታየን ለጠላቶቻችን የሚታያቸው ይበልጣል። ያችን ራኬብን ታስታውሳላችሁ። በሩቅ ሀገር ያለች እነሱ ምድሪቱን እንደሚወርሱ እርግጠኛ አይደሉም ወራሾቹ። እሷ ግን በሩቅ ሀገር ሆና አገሩን እኮ ሰጥቷቸዋል ትላለች። ምድሩን ሁሉ ሰጥቷቸዋል። እናንተን በማሰብ ፍርሃት ሞልቶብናል። የምንወርሰውን እኛ ከምናምነው ይልቅ በሩቅ ያሉት ያምኑታል። መጀመሪያ እግዚአብሔር ያደረገላቸውን ጠቀሰ። እግዚአብሔር ያደረገው ትልቁ ነገር ምን ነበር ለእነኚህ ሰዎች? መዳን ነው። አድኗቸዋል አለ። አሁን ደግሞ ያደረጉትን መልካም ነገር እየገለጸ ነው ያለው። እነኚህ ሰዎች ምንም ወደኋላ ቢሉ መልካምነታቸው አልተደበቀም። እግዚአብሔር ያንን መልካም ነገር እየተናገረ ነው ያለው። ሰዎች ቢበድሉንም መልካምነታቸው መደበቅ የለበትም። መልካምነታቸው ይሄ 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 ነው ብለን መናገር አለብን ወገኖቼ። ምክንያቱም ሰው ጨርሶ ክፉ አይደለም ሰይጣን ካልሆነ። ሰው ጨርሶ ፍጹም አይደለም መልአክ ካልሆነ። ሰው ጨርሶ ክፉ አይደለም ሰይጣን ካልሆነ። ሰው ጨርሶ መልካም አይደለም መልአክ ካልሆነ። የእግዚአብሔር ባህሪው ግን ምንድን ነው? መልካምን ማጉላት ነው። መልካምን ማጉላት ነው። እኛ ክርስቲያኖች ነን። ስለዚህ ሁል ጊዜ ለመልካም ነገር ዋጋ መስጠት አለብን። እግዚአብሔር በቤቱ የሚያኖረን ጥቂት መልካምነታችንን እያጎላ አይደለም።
በሙሉ የጎደልን ቀን የራሱን እየጻፈልን ነው፣ እየቆጠረልን ነው፣ እያሟላልን ነው። ወላጆች ልጅ ይዘው ወደ ማንኛውም ስፍራ ሲሄዱ በኪሳቸው የሚይዙት ገንዘብ ልጁ ለሚሰብረው ዕቃም የሚከፈል ነው። ከካሳ ጋር ነው ልጃቸውን ይዘው የሚወጡት። ስለዚህም ልጁ ይሰብራል፣ ተሸቀዳድሞ እኔ እከፍላለሁ ይላሉ። እኛ ስንሰብር የሚክሰው ጌታ እሱ በእርግጥ አባታችን ነው። ይህንን ክርስትና የሰጠን ከዋስትና ጋር ነው፣ ከዋስትና ጋር ነው እንጂ እግዚአብሔር በቁጥር ድንበር አይደለም፣ ከዚህ በኋላ በሚል ድንበር አይደለም። እግዚአብሔር ይመስገን። ቅዱሳንን ስላገለገላችሁ። ቅዱሳን የተባሉ እነማን ናቸው? ክርስቲያኖች ናቸው። ቅዱሳን ማለት የተለዩ ማለት ነው። ምን አይነት መለየት? የእስራኤል ልጆች ከግብፅ ሀገር ወጥተው የኤርትራን ባህር ከተሻገሩ በኋላ ቅዱስ ሕዝብ ናችሁ ተባሉ። ስለዚህ ቅዱሳን የሚባሉ ለእግዚአብሔር በቃል ኪዳን የተለዩ ናቸው፣ የተለዩ ናቸው። አንድ ወንድ አንድ ሴት ጓደኛ ሊለውጡ ይችላሉ። ይሄ የአንድ ነገር ምትክ ነው። በትዳር ቀናቸው ግን ከሚመረጡት መርጠው ከሚፈልጓቸውም ደግሞ ተለይተው ኪዳን ሲያደርጉ የዛን ቀን ተለይተዋል፣ ተለይተዋል። መቀደስ ማለት ጓደኛ መምረጥ ማለት አይደለም። ቅዱሳን መሆን ማለት ለእግዚአብሔር የኪዳን ወዳጅ መሆን ማለት ነው። ጓደኛ የለወጡ የሚካፈሉት ትንሽ ነገር ነው። ኪዳን ያደረጉ ግን የሚሰጡት ራሳቸውን ነው። ጓደኛ የለወጡ አሁንም ሊለውጡ ይችላሉ። ኪዳን ያደረጉ ግን ሞት ነው የሚለያቸው። ስለዚህ ቅዱሳን የሚባሉ ከዓለም የተለዩ ከጌታ ጋር የተጣመሩ ናቸው። ቅዱሳንን ስላገለገላችሁ፣ እነዚህ ቅዱሳንን እንዴት ነው ያገለገሏቸው? በዕብራውያን 10:32 ላይ ተጽፏል። ያላቸውን በማካፈል። እነዚህ ቅዱሳን ምናልባት የኢየሩሳሌም ቤተክርስቲያን አማንያን ሊሆኑ ይችላሉ። በድህነት ምክንያት በብዙ መራቆት ውስጥ አልፈው ነበረ። በብዙ ችግር ውስጥ አልፈው ነበረ። ንብረታቸውን እየተቀሙ ከመንደር ከቀያቸው እየተሰደዱ ፍጹም ድሃ ሆነው ነበረ። እነሱን በገንዘባቸው ረድተዋል። ማገልገል ብዙ ነው። በገንዘብም ማገልገል አለ፣ በማጽናናት ማገልገል አለ፣ በጸሎት ማገልገል አለ፣ እንግዶችን በመቀበል ማገልገል አለ፣ መከረኞችን በማሳረፍ ማገልገል አለ፣ በርን ከፍቶ በመቀበል ማገልገል አለ። ወገኖቼ ለተጎዱ ክርስቲያኖች የምናደርገው ቸርነት፣ የምናደርገው ስጦታ የጌታን አካል በአደባባይ እንደማልበስ ነው። አንድ ክርስቲያን ሲራብ ሲጠማ እሱ አይደለም የሚነቀፈው፣ አምላኩ ነው። አምላኩ ነው። እግዚአብሔር እግዚአብሔር እያልክ ምን አገኘህ ነው የሚባለው። ስለዚህ ክርስቲያኖች የክርስቶስ ስም እንዳይሰደብ የተጎዱ ወገኖቻቸውን መርዳት አለባቸው። አንድን ክርስቲያን መርዳት የክርስቶስን እርቃን በአደባባይ መሸፈን ነው፣ መሸፈን ነው። የግብፁ ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ሺኖዳ በአንድ ወቅት አማኒ ተከታዮቹን እኛ የምንኖረው በአሕዛብ መካከል ነው። የአንድ ክርስቲያን መራብ በክርስቶስ ላይ ተሳልቆ የሚያመጣ ነው። ስለዚህም በመካከላችን ክርስቲያን ተቸግሮ፣ ክርስቲያን አጥቶ፣ ክርስቲያን ከሌላ እየከጀለ መኖር የለበትም። ይሄንን የማታሟሉ ከሆነ አውግዣለሁ አሉ። ዛሬ ልዩ የሆነ መረዳዳት አላቸው።
ቤተ ክርስቲያኒቱ በራሷ በሳምንት ውስጥ በሚሊዮን የሚቆጠር ገንዘብ ለድሆች ታፈሳለች። እያንዳንዱ ምዕመን ወገኑን ለማንሳት ይሰራል። ስለዚህም ለእርድ በሚፈልጓቸው አሕዛብ መካከል በሞገስ ነው የሚኖሩት፣ ተከብረው ነው የሚኖሩት። በሄዱበት ዓለም የግብፅ ክርስቲያኖች ስፍራ ይለቀቅላቸዋል። እኛ በሄድንበት ዓለም እንባላለን። ምን አይነት አለመታደል ነው ወገኖቼ! አገር የማይችለው ጠባይ ይዘን፣ አንዳንዱ የድሮ ጠባይ ቤት ይችለው ነበረ። አዎ ቤት ይችለው ነበረ። ቤቱ የሚበጠብጥ ሰው አደባባይ አይበጠብጥም ነበር። ጨዋ ነው። ሚስቱ እያየች ትናደዳለች እንጂ ሌላው ይደሰትበታል። ዛሬ አገር አልቻለውም ጠባያችንን። አገር አቀፍ የነበረው ጠባያችን ዓለም አቀፍ ሆኗል። ስለዚህ ዘረኝነታችን ሁሉ ለሌሎች ምሳሌ መሆን አልቻለም። ጥላቻችን ሁሉ ወገኖቼ ገደብ አጥቷል። ቂም በቀላችን ገደብ አጥቷል። እግዚአብሔር ያግዘን። ፖሊስ ቆመው የሚቀድሱ የሚያስቀድሱ ብዙ የኢትዮጵያ አብያተ ክርስቲያናት በውጭ ሀገር አሉ። ፖሊስ ቆሞ መቅደስ ውስጥ ቆሞ እኛ የምንጠብቀው ፖሊስ እኛን ከጠበቀ እግዚአብሔር ያስበን። አዎ ወገኖቼ፣ አንድን የተራቆተ ክርስቲያን ማልበስ የክርስቶስን እርቃን መሸፈን ነው። ዛሬ ኢየሱስ ክርስቶስ በአደባባይ ተራቅቷል። የተራበ ክርስቲያን ካለ፣ የታረዘ ክርስቲያን ካለ ወገኖቼ፣ ሰዎች በቋንቋ በወንዝ እንኳ ተደራጅተው የኔ ወገን አነሰ እንዳይባል ይረዳዳሉ። ከወንዝ ያነሰ ፍቅር ነው ከክርስቶስ ያገኘነው። ከቋንቋ ያነሰ ፍቅር ነው ከጌታ የተቀበልነው። ወገኖቼ ከመካከላችን አንዱ ተርቦ አንዱ ጠግቦ ስንዘምር ከላይ የሚያይ አባት ምን ይመስለዋል? የሚደሰት ይመስላችኋል? ለአባት አንጀቱ አያስችለው። ስለዚህ ወገኖቼ ለእግዚአብሔር ያላችሁን ፍቅር የምትገልጡት ጎረቤታችሁ ያለውን በማሰብ ነው። ለእግዚአብሔር ያላችሁን ፍቅር የምትገልጡት አጠገባችሁ ያለውን ረሃብተኛ በማብላት ነው። የእናንተ ትርፍ ነገር ዋናቸው የሆኑ ስንት ሰዎች አሉ። የእኛ የመዝናኛ ወጪያችን ለነሱ የወር ቀለባቸው የሆኑ ብዙ ወገኖች፣ ብዙ ክርስቲያኖች አሉ። ዛሬ በቤተ ክርስቲያን ደጃፍ ላይ 5 እና 10 ሳንቲም መቸርቸር ብቻውን በቂ አይደለም ወገኖቼ። ከተቀመጡበት መቀመጫ የሚያስነሳ እውነተኛ ቸርነት ማድረግ አለብን። ለመጽናናት ብለን ካለብን ጭንቀት ለመተንፈስ ብለን አይደለም መርዳት ያለብን፣ እነሱን ለማቆም ብለን የጌታን እርቃን ለመሸፈን ብለን ልናደርገው ይገባል። እግዚአብሔር ይርዳን። አዎ ወገኖቼ፣ ለክርስቲያኖች የምናደርገው እያንዳንዱ መልካም ነገር በእግዚአብሔር ፊት ለስሙ ያለንን ፍቅር ነው የሚያሳየው። ለስሙ ያለንን ክብር ነው የሚያሳየው። ስሙ እንዳይሰደብ፣ ስሙ በክፉ እንዳይጠራ፣ እርሱን ማመን ዋጋ የለውም እንዳይባል የምናደርገው የምስክርነት መጋረጃችን ነው። አዎ እግዚአብሔር አምላክ የአንድ ብርጭቆ ዋጋ እንኳ የማያልፍበት አምላክ ነው። አንድ ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበትም ነው የሚለው እኮ። ቀዝቃዛ ውሃ አንድ ጽዋ፣ አንድ ብርጭቆ ውሃ ለሰው ብንሰጥ እኛ ከዋጋ አንቆጥረውም። ሰውየውም ከዋጋ ላይ ይቀበለው ይችላል። በጌታ ፊት ግን የአንድ ብርጭቆ ውሃ ዋጋ አይጠፋም። ልብ አድርጉ፣ እግዚአብሔር የማንም ውለታ ባለዕዳ አይደለም። የማንም ውለታ ባለዕዳ አይደለም፣ አያልፍበትም። ወደኛ አሳልፎ ይሰፍራል እንጂ ወደ እሱ አያልፍበትም። አንድ ብርጭቆ አያልፍበትም የኛ ጌታ። ክብር ለስሙ ይሁን። ደሞ ስጡ ያለን እኮ ከሰጠን ነው። እሱም የኛ አይደለም እኮ ወገኖቼ። እኛ እኮ ብንሰጥም መልካም ሰጪ አይደለም የምንባለው፣ መልካም አቀባባይ ነው። ሰጪማ አንድ አምላክ ነው። የሀብት ባለቤት የጸጋ ባለቤት ሰጪው አንድ ጌታ ብቻ ነው። አቀባባዮች ነን፣ አቀባባዮች ነን። ጃንሆይ ሲሰጡ አባህና ያስቀሩ ነበር ይባላል። እና አባህና ሲባል ብዙ አይወደድም። እኔ አላውቅም እንደሚያስቀሩ።
እግዚአብሔር ሲሰጥ እኛ የምናስቀር እንግዲህ አባህና እንዳንሆን፣ እሱ ሲሰጥ እኛ እንዳናዘገይ። ማዘግየትም የመንሳት ያህል ነው። የመንሳት ያህል ነው። አንድ አባት ተርቤ ያቀረብኩኝ አሉ ወደ ሃይማኖት አባቶች ጋር፣ እርቦኛል እርዱኝ፣ ይጠና ተብሎ ተጻፈበት አሉ። ወገኖቼ ራበኝ ምን ይጠናል? ምን ይጠናል ወገኖቼ? የቢሮ አይምሮ እኮ ለሆድ አይሆንም። የቢሮ አሰራር ወገኖቼ ለነፍስ አይሆንም። ይጠና። በዚህ ዓለም ላይ ነገ ብላችሁ የማትቀጥሩት ድሃን ነው ያለው ቀን ዛሬ ነው። የለመናችሁን ቃል ካወጣ በኋላ ደግሞ ለመናገር አቅም የለውም። አዎ እግዚአብሔር አመፀኛ አይደለም፣ ውለታንና ፍቅርን ይረሳ ዘንድ። ስለዚህ በዚህ ዓለም ላይ ትልቅ አመፀኝነት ምንድን ነው ስንል ውለታንና ፍቅርን መርሳት ነው። የእግዚአብሔርን ውለታ፣ የሰዎችን ውለታ፣ የወላጆቻችንን ውለታ፣ የወዳጆቻችንን ውለታ መርሳት በዚህ ዓለም ላይ ትልቅ አመፀኝነት ነው። ትልቅ አመፀኝነት። እግዚአብሔር ይሄ ባህሪው አይደለም። ይሄ ባህሪ ደግሞ በእኛም ውስጥ ሊኖር አይገባውም። እግዚአብሔር ያግዘን። ወደ ቁጥር 11 እንሂድ። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻው እንድታሳዩ እንመኛለን። ከላይ እንደምታገለግሉ እስካሁንም ነው የሚለው። ማገልገል እስካሁንም ነው። አንድ ሊቅ ናቸውና አንድን ሰው አስተዋወቅኳቸው። ቄስ ነበሩ ስላቸው እኔ የጠላሁት ነበሩ የሚለው ነው አሉ። ለካ አገልጋይ ነበረ። በጣም የሚያስጠላ ነገር ነው። ሙት ነበረ ነው ደስ የሚለው። ዓለማዊ ነበረ ነው ደስ የሚለው። ዘፋኝ ነበረ ነው ደስ የሚለው። አገልግሎት በነበር ሲተረክ አድካሚ ነው። እስካሁን አገልግሎት እስካሁን ስለ አገልግሎት ስናወራም እያገለገልን መሆን አለበት። አገልግሎት አርፈን የምንነጋገረው አይደለም፣ እየሰራን የምንነጋገረው ነው። በዚህ ክፍል ደግሞ እስከ መጨረሻው እንድታሳዩ፣ እስከ መጨረሻው። የክርስትና ዋጋ ያለው መጨረሻው ላይ ነው። የክርስትና መጀመሪያው ላይ ተስፋ ነው ያለው፣ መጨረሻው ላይ ዋጋው ነው ያለው። ተስፋው ምንድን ነው ወገኖቼ? ተስፋው እመጣለሁ ነው። እመጣለሁ ነው። እመጣለሁ። አንድ እናት ከቤቷ ስትወጣ ልጇ ሲባባባት የምትናገረው ንግግር ነው። እመጣለሁ ነው የምትለው። ምግቡ አለ እኮ፣ ጠባቂ አለ፣ ሞግዚትም አለ፣ ዘበኛም አለ፣ ብዙ ጠባቂዎችም አሉ፣ ቤተ ዘመድም አለ። ግን ለልጁ የእናቱ ሕልውና ከሁሉ ይበልጣል። ሁሉ በረከት ሊኖር ይችላል። በዚህ ዓለም ላይ ማግኘት ሊኖር ይችላል። ማወቅ ሊኖር ይችላል። ዝነኝነት ሊኖር ይችላል። ጌታ እመጣለሁ እንዳለው ቃል ግን አያረጋጋም። ከጨበጥነው ዓለም ጌታ የሰጠን ተስፋ ነው የሚያረጋጋው። ከዓለም ተጨባጭ የጌታ ተስፋ ያረጋጋል። ጨብጠነው አይደል እየፈራን ያለነው። የተሾመው ሁሉ የዛፍ ላይ እንቅልፍ ላይ የያዘው እየባነነ ነው የሚኖረው። ባለጠጋው ሁሉ ስለ ዛሬ መብላት አይደለም ስለ ነገ መራብ ነው የሚያስበው። ከዓለም ተጨባጭ የጌታ ተስፋ ይበልጣል። እመጣለሁ ነው ያለን። ይሄን እልካለሁ አላለንም ጌታ። እመጣለሁ። መምጣቱ ሁሉን ይተካል። መምጣቱ ያልተመኘናቸውን መልካም ነገሮችም ይፈጽማል። ይህንን ተስፋ ለመውረስ የሚያስፈልገን ምንድን ነው? እምነትና ትዕግስት ነው ይላል። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ።
ስለዚህ ተስፋውን ለመውረስ ሁለት ነገር አስፈላጊ ነው። የመጀመሪያው እምነት ነው። ሁለተኛው ትዕግስት ነው። እምነት ምንድን ነው? ቃሉ እውነት ነው ብሎ መቀበል ነው። ትዕግስት ምንድን ነው? በእግዚአብሔር ጊዜ ይፈጸማል ብሎ መጠበቅ ነው። አዎ ተስፋ ሲዘገይ ዳተኝነት ይከሰታል። ዳተኞች እንዳትሆኑ ይላል። ዳተኛ ምንድን ነው? የተባረደ፣ ወደኋላ ያለ፣ ትጋቱን የቀነሰ ነው፣ የቀነሰ ነው። ስለዚህ ዳተኞች እንዳንሆን መጠንቀቅ ያስፈልጋል። ዋጋው ያለው መጨረሻው ላይ ነው። እስከ መጨረሻው መጽናት ያስፈልጋል። ልብ አድርጉ። በተስፋውና በፍጻሜው መካከል ብዙ ትግል አለ። ማርና ወተት የምታፈሰውን ምድር እሰጣችኋለሁ አለ። ተስፋ ነው። ከዚህ በኋላ ዝም ብላችሁ ብታስቡ በግብፅ ላይ የሚወርድ 10 መቅሰፍት አለ። 11ኛ ደግሞ አለ፣ የኤርትራ ባህር ደግሞ አለ። እንደገና በረሃ ደግሞ አለ። እባቡ አለ። ጠላቶች አሉ። ዮርዳኖስ አለ። ኢያሪኮ አለ። ብዙ ነው። ታዲያ እግዚአብሔር ለምን ይህን ዝርዝር መረጃ አልሰጣቸውም? እሱ እግዚአብሔር የማያልፈውን እንጂ የሚያልፈውን አይናገርም። ይሄ ሁሉ ያልፋል፣ አለፈ እኮ። ከነአን ግን ዛሬም አሉባት። እግዚአብሔር ይመስገን። እግዚአብሔር የሚያልፈውን መከራ አይናገርም፣ የማያልፈውን ደስታ ይናገራል። ብዙ ትግል አለ። የእስራኤል ልጆች ገና ከግብፅ ሊወጡ ሲሉ ስለ ኤርትራ ባህር ቢነግራቸው ኖሮ ኮሚቴ ይቋቋም ነው የሚባለው። ስንት ጀልባ ይበቃናል? ጀልባው ላይ አደጋ ቢደርስስ? የዋናተኛ ልብስ ያስፈልገናል። አንዳንድ ሰዎች የውሃ ፎቢያ ያለባቸው እነሱን ደግሞ ትንሽ ስልጠና ማድረግ አለብን። ቅዝቃዜው አስም የሚቀሰቅስባቸው ደግሞ አሉ። እግዚአብሔር አልተናገረም። እግዚአብሔር ዝርዝሩን አይናገርም። እግዚአብሔር ይመስገን። ምክንያቱም ንጉስ ዝርዝር መናገር አይጠበቅበትም። እግዚአብሔር ንጉስ ነው። ለኛ ዝርዝር መናገር አይጠበቅበትም። ክብር ለስሙ ይሁን። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክሁ እባርክሃለሁ፣ እያበዛው አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁ እርሱ ከታገሰ በኋላ ተስፋውን አገኘ። አብርሃም በዚህ ክፍል ላይ የትዕግስት ምሳሌ ሆኖ ነው የተጠቀሰው። እኛ አብርሃምን የምናውቀው ትዕግስት በማጣት ነው አይደለ? መጽሐፉ ደግሞ አይለውም። ምክንያቱም እኛ በቁም ያሉትን ጨርሰን የሄዱትንም እያማን ያለ ነው። ትዕግስተኛ ነው ነው የሚለው መጽሐፍ። በትዕግስቱ ነው ያገኘው ነው የሚለው። 25 ዓመት እግዚአብሔርን ታግሶ ነው ልጅ ያገኘው። በ75 ዓመት እኮ ነው ትወልዳለህ የተባለው። እኛ ባገባን በዓመቱ እኮ መፍራት እንጀምራለን። ስለ መውለድ መደንገጥ እንጀምራለን። አብርሃም በ75 ዓመቱ ትወልዳለህ ተብሎ 25 ዓመት ነው የጠበቀው። በጣም ትዕግስተኛ ነው። እግዚአብሔር ይመስገን። እግዚአብሔር ስለ አጋር አልተናገረም። እዚህ ጋር ስለ አቋራጩ አልተናገረም። ስለ ትዕግስቱ ነው የተናገረው። ክብር ለእግዚአብሔር ይሁን። እሱ ሁል ጊዜም መልካምነታችንን ያጎላል። የእግዚአብሔር እይታ ይሄ ነው፣ መልካምነትን ማጉላት ነው። የአብርሃም ትዕግስት ተፈትኗል። የተፈተነ ትዕግስት ነው። ተራ ትዕግስት አልነበረም። ተሞግቷል። እግዚአብሔር ግን በራሱ ማለ። እግዚአብሔር በራሱ ምን አለ? ማለ። ወደ ኋላ እንመጣለን። እግዚአብሔር ለአብርሃም በራሱ የማለለት ይስሐቅን መስዋዕት አድርጎ ካቀረበ በኋላ ነው። በዚህ ክፍል ላይ ስለ አብርሃም የሚናገረው ዘፍጥረት 22ን ነው። የምትወደውን ልጅህን ሰዋልኝ አለው። የምወደውን ልጄን እሰዋልሃለሁ ሲለው ነው። አብርሃም በዚህ ቀን ላይ ያየው ማንን ነው? ክርስቶስን ነው። እግዚአብሔር እንደ አሕዛብ አማልክት የሰው መስዋዕት የሚቀበል አይደለም። አብርሃም ለልጁ ጨከነ አላደረገውም። እግዚአብሔር ግን በልጁ ጨክኖ አድርጎታል።
አድርጎታል። ይስሐቅ በምድረ በዳ ላይ ሊሰዋ ሲል ያመለጠው እግዚአብሔር ባዘጋጀው መስዋዕት ነው። እኛም ከሞት የዳንነው እግዚአብሔር ባዘጋጀው በግ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። የሰው በጎች ኃጢአትን አዳፈኑ። አንዱ የእግዚአብሔር በግ ግን ኃጢአትን አስወገደ። የእግዚአብሔር በግ የእግዚአብሔር መፍትሄ ማለት ነው። አብርሃም ዞር ሲል ልጁን ሊሰዋ ሲል ዞር ሲል ቀንዶቹ በዕፀ ሳቤቅ የተያዙ አንድ በግ በዱር ውስጥ አየ፣ አገኘ። እሱን ሰዋው። ልብ አድርጉ። በግ የቤት እንስሳ እንጂ የዱር እንስሳ አይደለም። ያ በግ የተገኘው አለ ቦታው ነው። ኢየሱስ ክርስቶስም ቅዱስ ነው፣ የተገኘው በኃጢአተኞች መካከል ነው። ልብ አድርጉ። በዮርዳኖስ ሲጠመቅ በኃጢአተኞች ሰልፍ መካከል ተገኘ። ንስሐቸውን በሚናዘዙ መካከል ንስሐ የሌለበት ተገኘ። በቀራንዮ ሲሰቀል በሁለት ሽፍታ መካከል፣ ዘመኑን በሙሉ ከቀራጭና ከኃጢአተኛው ጋር በዱር ዓለም ላይ የተገኘው በግ ኢየሱስ ክርስቶስ ነው። ያ በግ ቀንዶቹ በሐረግ ተይዘው ነበረ። ኢየሱስ ክርስቶስም በብዙ የትውልዶች ሐረግ ተይዟል። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ እንደ እያለ የሚቀጥለው በትውልዶች ሐረግ ተይዟል። ይሄ ማለት ምን ማለት ነው? በሰው ታሪክ ውስጥ ገብቷል። አብርሃም ልጁን መስዋዕት አድርጎ ካቀረበ በኋላ እግዚአብሔር በራሱ ማለለት፣ በዘርህ አሕዛብ ይባረካሉ። ምን ማለት ነው? ካንተ በሚወጣው ክርስቶስ ዓለም ይድናል ነው። ስለዚህ አብርሃም በዚህ ቀን የተቀበለው ተስፋ በቀራንዮ ክርስቶስ እንደሚሞት ነው። በራሱ ማለለት፣ በራሱ ማለለት። እግዚአብሔር ለምንድን ነው የማለው? ራሱን ተጠራጥሮ አይደለም፣ የእኛን ሸርታታ ልብ ለመደገፍ ነው። እግዚአብሔር የሚምለው ራሱን ተጠራጥሮ አይደለም፣ የእኛን ደካማ እምነት ለማገዝ ነው። በንጉሱ ጊዜ ነው ይባላል። ንጉሱ ቃለ እግዚአብሔር ይሰማል። የኢትዮጵያ ነገስታት ቃለ እግዚአብሔር ይሰማሉ፣ ያስቀድሳሉ። እና በዚህ በመናገሻ ገነተ ጽጌ ጊዮርጊስ ቤተክርስቲያን ተቀምጠው ንጉሱ ሲሰሙ መልአከ ገነት ጽጌ የሚባሉ መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ እግዚአብሔር ለዳዊት ማለ በእውነት አይጸጸትም ሲሉ ጃንሆይ ያቋረጧቸውና እግዚአብሔር ከሱ በላይ የለ በማን ነው የማለው አሉ። መልአከ ገነት ዞር አሉ። እንዴ ጃንሆይ እኔ ልሙት ብሎ ነው አሉ። እኔ ልሙት በሀገራችን የመጨረሻው መሐላ ነው። እግዚአብሔር በራሱ ማለ ማለት ምን ማለት ነው? እኔ እሞትላችኋለሁ አለ ነው። እኔ ልሙት ብሎ ያደረገ ሰው ደግሞ እስከ ዛሬ የለም። እኔ ልሙት ብሎ ያደረገው ቀራንዮ ላይ ክርስቶስ ብቻ ነው። እግዚአብሔር ይመስገን። ስለዚህ በራስ መማል መስዋዕትነት ነው። በራስ መማል ቀራንዮ ነው። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል ይላል። እንቀጥለው። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። እግዚአብሔር ይመስገን። በተስፋው ውስጥ ምኑ አለ? ፈቃዱ አለ። ፈቃዱ አለ። ህልውናችንም ሆነ መዳናችን የተመሰረተው በእግዚአብሔር ፈቃድ ላይ ነው። በእግዚአብሔር ፈቃድ ላይ ነው። ህልውናችንም ሆነ መዳናችን በሰው ፈቃድ ላይ ቢመሰረት ፈቃዱ ሲንሸራተት እንወድቃለን። የእግዚአብሔር ፈቃድ ግን የጸና ነው። የእግዚአብሔር ፈቃድ የጸና መሆኑን የምታውቁት አዳም ሲበድል እሱን ደምስሶ ሌላ አዳም ባለመፍጠሩ ነው። ያ አዳም ነው እስከ ዛሬ ያለው። ያ አዳም ነው ካሳ የተከፈለለት። እግዚአብሔር ፈቃዱ ጽኑ ነው። እግዚአብሔር ይመስገን። የተስፋውን ቃል የሚወርሱ እነማን ናቸው? አማንያን ናቸው።
በፈቃዱ ተስፋን ሰጠ፣ እንደገና ደግሞ በመሐላ አተመው። ሁለት ነገር ከላይ ያያችሁት ነው። ሁለት ነገር ፈቃዱ አንድ፣ ሁለተኛ መሐላ ነው። ፈቃዱ አይለወጥም፣ መሐላው ደግሞ አይፈርስም። እንዴት ደስ ይላል! እግዚአብሔር እንደዚህ በጽናት ነው የወደደን፣ እኛም በጽናት ልንወደው ይገባል። ዛሬም ለሸሹ ሰዎች እግዚአብሔር የሚመልሳቸው በተስፋው ድምፅ ነው። ተስፋ አላችሁ፣ ለእናንተም ማስበው ሐሳብ መልካም ነው፣ ስለዚህ ልጆቼ ኑ ነው የሚለው። የሸሹ ሰዎችን ነቀፋ አይመልሳቸውም። የሚመልሳቸው ተስፋ ብቻ ነው። ተስፋ ብቻ ነው። የእግዚአብሔር ወኪል ሆነን ከሆነ የምንነግራቸው፣ የእግዚአብሔር ወኪል ከሆነ የምንሰብካቸው አፈ ንጉሥ ነንና ያለንም ብቻ እንናገር። አፈ ንጉሥ ከንጉሱ ቃል አይጨምርም አይቀንስም። እሱን ነው የሚናገረው። ስለዚህ ልጆቼ ተስፋ አላችሁ ተመለሱ ነው የሚለው። እግዚአብሔር ይመስገን። ይህም ተስፋ እንደ ነፍስ መልህቅ አለን፣ እርሱም እርግጥና ጽኑ ወደ መጋረጃው ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ ይላል። እግዚአብሔር ይመስገን። የነፍስ መልህቅ እሱ ማን ነው? ኢየሱስ ክርስቶስ። መልህቅ መሃል ባህር ላይ ይጣላል ነፋስ ሲበዛ። መልህቅ ወደብ ላይ ይጣላል መርከቧ ጭነት እንድትሸከም ጸንታ። መልህቅ በመርከብ ብቻ አይደለም ወገኖቼ፣ ልዩ ልዩ እንስሳትም ዕቃ ሲጫንባቸው መልህቅ አላቸው መያዣ። ሲጓዙ የሚያዙበት አለ፣ ሲቆሙ ደግሞ እስኪሸከሙ ድረስ የሚያዙበት መልህቅ አለ። ኢየሱስ ክርስቶስ የነፍስ መልህቅ ነው። ማዕበል ሲበዛ፣ ነፋስ ሲበዛ መልህቃችንን መጣል አለብን። በሱ መረጋጋት አለብን። ወደብ ላይ ደግሞ ዕቃ ሲጫንባት ለመሸከም እንድትችል መልህቋን እንደምትጥል ጌታ ኃላፊነት ሲሰጠንም በአንተ ችለዋለሁ መልህቄ አንተ ነህ ብለን መልህቁ ላይ ልንወድቅ ይገባናል። መልህቁ ላይ ልናርፍ ይገባናል። ስለዚህ መልህቁ ማዕበል ለበዛባት ነፍስ መጽኛ ነው። መልህቁ ኃላፊነትን ለምትሸሽ ነፍስ አቅሜ ጉልበቴ አንተ ነህ አገልግል ካልከኝ አገለግልሃለሁ ማለት ነው። እግዚአብሔር ይመስገን። አዎ ከተስፋው የሚያፈናቅል ንፋስ አለ፣ ኃላፊነትንም መሸሽ አለ። በዚህ ዓለም ላይ ያለው ተስፋ ምናልባት ነው 50-50 ነው። የጌታ ተስፋ ግን እርግጥና ጽኑ ነው ይላል። እርግጥና ጽኑ ነው። ያ ተስፋ ደግሞ ራሱ ኢየሱስ ክርስቶስ ነው። ወደ መጋረጃው የገባ ታላቁ መጋረጃ የብሉይ ኪዳን መጋረጃ ወደ ውስጥ ሲገባ የእግዚአብሔር መገኘትና ዙፋን አለ። ወደ መጋረጃው የገባ ወደ እውነተኛይቱ ድንኳን የገባ አባቱ ወዳለበት የገባው እሱ ኢየሱስ ክርስቶስ ነው። ሹመቱ ደግሞ የሚያበቃ አይደለም። እንደ መልከ ጼዴቅ ሹመት ለዘላለም ነው። ስለኛ ምን ሆኖ ገባ? ቀዳሚ ሆኖ ገባ። የሀገራችን መተርጉማን እንደውም ፊት አውራሪያችን ሆኖ ገባ ይላሉ። እሱ ራሱ ተናግሯል በዮሐንስ 14 ላይ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ብሏል። ቀዳሚ ሆኖ የገባው ስፍራ ሊያዘጋጅልን ነው። የምናውቀውና የሚያውቀን ወዳለበት ሀገር ስንሄድ መንገዳችን የድፍረት ነው። የሚያውቀን ክርስቶስ፣ የምናውቀው ክርስቶስ ነው በሰማይ የሚቀበለን። ከሰማይ ወደብ ላይ ወጥቶ የሚቀበለን የሚያውቀንና የምናውቀው ክርስቶስ ነው። ቀዳሚ ሆኖ የገባ ስፍራ ሊያደላድልልን የሄደው እሱ ወዳለበት ነው የምንሄደው። ክብር ለስሙ ይሁን። ልብ አድርጉ፣ ራስ ባለበት አካል አይቀርም። ግልጽ ነው የምናገረው። ራሳችሁ እዚህ አካላችሁ ቤት ነው እንዲህ ያለው። ራስ ባለበት አካል አይቀርም። ክርስቶስ ራሳችን ነው፣ ቤተክርስቲያን አካሉ ናት። እሱ ባለበት አለን። ክብር ለስሙ ይሁን። በእውነት ይህ ጌታ ኑሯችንን ትርጉም ያለው ሞታችንን ደግሞ አድራሻ ያለው አድርጎልናል። ክብር ለስሙ ይሁን።
ዛሬም ነፍሳችን በብዙ ነገር ስትነዋወጥ፣ በወሬ ማዕበል ስትነዋወጥ፣ ነፋስ የሚለው ወሬን ነው። በወጀብ በማዕበል ሁሉ ስትነዋወጥ መልህቃችሁን ጣሉት፣ የሚያጸናው ላይ ረፉ። ልቤን ጠብቅ፣ አስተሳሰቤን ጠብቅ፣ ባንተ ህልውና ላይ መስርተኝ ብላችሁ ለምኑት። እሱ የነፍስ መልህቅ ነው። እሱ የነፍስ መልህቅ ነው። ነፍስን የሚችላት ማንም የለም ከሱ በቀር። የነፍስን መነዋወጥ የሚያቆም ማንም የለም ከሱ በቀር ወገኖቼ። እሱ ብቻ ለነፍስ እረፍትን መስጠት ይችላል። ከሰላማዊ ወደብ ማድረስ ይችላል። ማዕበሉ የሚያሳልፈውን ማዕበል፣ መርከብ የሚሰብረውን ማዕበል፣ የሚያዳፍነውን ማዕበል በጎን ማሳለፍ ይችላል። እሱ የነፍስ መልህቅ ነው። እናመሰግንሃለን ቅዱስ ጌታችን ሆይ እናከብርሃለን። በእውነት አንተ የነፍሳችን መልህቅ ስለሆንክ በሰማይና በምድር ለአንተ ክብር ይሁን። ከምንናወጽበት፣ ከምንደነግጥበት፣ ስፍራችንን ከምንለቅበት፣ አቅጣጫ ከምንቀይርበት ጌታ ሆይ መድረሻችንና መነሻችን እስኪጠፋን ድረስ በመሃል ባህር ላይ ከምንንከራተትበት ነገር ሁሉ አንተ አጽንተህ አረጋግተህ የምታሳልፈን አምላክ፣ ከድንጋጤ ውሳኔ የምትታደገን አምላክ ዛሬም የነፍሳችን መልህቅ ስለሆንክ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ በዚህ ማዕበል በበዛበት ዓለም ላይ አንተ መልህቃችን ነህ። በሰማይ ቤት ደግሞ ስፍራ አዘጋጅተህ የምትጠብቀን፣ አደላድለህ ደልድለህ ወንበር አስለቅቀህ የምትጠብቀን አምላክ ነህ። በእውነት እናመሰግንሃለን። ክብር ለስምህ ይሁን። ስለ እኛ ወደ ሰማይ ገባ ስለሚል ቃል በእውነት ስለ እኛ ደግሞ በሰማይ ስላለህ እናከብርሃለን። ሀገር ስላለ የማይታወክ ሀገር፣ ሀገር ስላለ የማያልፍ ርስት፣ ይህንንም ደግሞ ለባሪያዎች በስምህ ስለገዛህልን በደምህ ስለቆረጥክልን ክብር ለስምህ ይሁን። በሰማነው ቃል ሕይወታችንን ዘመናችንን አቤቱ ባርክ። በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።